የሚመስል በሽተኛ ነው የሚያሰልፉት ከኋላቸው። የጀዋርን ንግግር የሚሰሙ፣ የልደቱን ንግግር የሚሰሙ፣ በዛ የሚገረሙ፣ አጃይብ ነው እያሉ የሚፈክሩ ሰዎች በሽተኛ ስለሆኑና በውስጣቸው የታጨቀውን የዘረኝነት፣ የጎጠኝነት፣ የመጠፋፋት አክሳሪ በሽታ ስለነካኩላቸው፣ ስለቀሰቀሱላቸው በዛ ዝምድና ፈጠሩ እንጂ አዲስ ነገር አግኝተው አይደለም። አዲስ ነገር ማምጥተው አይደለም። ጀዋር የበሽተኞች ፊት አውራሪ፣ ልደቱ የበሽተኞች መሪ ሆነው ሲመጡ ከኋላቸው የተሰለፉት ሰዎች በሙሉ በሽተኞች ናቸው። መዳረሻቸውን አስቡት። አንዱም የእነሱን በሽታ ስለማውረስ አብዝቶ ይለፈልፋል፣ ይጮሃል እንጂ እነርሱ ላይ የደረሰውን በሽታ ከሌሎች ላይ ለማንሳት ከራሳቸው ላይም እንዲለቃቸው ለማድረግ የሚያስችል አንዲት ቅንጣት የለም። መሞገት ይቻላል። ማን ምን ብሎ ነበር፣ ምን ብሎ ነበር፣ ምንም እስኪሰለቸኝ ድረስ ምለው ልደቱን ለማብራራት መሞከር እኮ አውቆ እዛው በበሽታው አብሮ እየተዋረሰን ሰው ጀዋርን እንደዚህ እያልን የምንለው ማብራራት እስኪሰለቸን ድረስ ራሳቸው በራሳቸው በተግባር፣ በድርጊት፣ በክፋት እና መጠፋፋት ገልጠዋል። እነዛን ሰዎች አብረው እየጨፈሩ ያሉት የእነርሱን አይነት በሽታ የወረሱና ያ ከውስጣቸው ያለውን በሽታ እየነካኩ ስለቀሰቀሷቸው በበሽታቸው ላይ እብደት ጨምረውበት ክፉ በሽታ የወረሳቸው እብዶች ሆነው በምድራችን ላይ ለመብዛት ነው የሚሰባሰቡት። ሰው የምንናገረው ከበሽተኞች በሽታቸውን አንጋራ፣ ስንጋራ ማስበን የሚናገሩትን ጠያቂዎችን ትናንትና ያደረጉት ድርጊት ሁሉ ካልገባን ራሳችን ላይ ሆኖ እስከምናየው ድረስ መጠበቅ ነው። ነገ አገር ለማፍረስ ተሰብስበህ በአደባባይም በድብቅም የመከረው የዘከረው ሁሉ፣ ለዛ የጨፈረው ምን ያለው ሁሉ የሚታየውንም የማይታየውንም ነገር መዝግቦ ክፍያ የሚፈጽም ፈጣሪ አለን። መቼም እኛ ኢትዮጵያውያን ነው። በዛ የሚባል በዚህ ፊልሞችም ቢሆኑ አክተሩን እያገዘፉ ግፍ የተፈጸመበትን ነገር የሚያብስ ፍርድ ሲሰጥ አጃይብ እያሰኙ በሰዎች creativity እንኳን በዛ መልኩ እናያለን። ወደድም ጠላም ውሏችንን እንየው ስንል ለኢትዮጵያ መሻገር ያለውን እውነትና ሀቅ መከላከያ ሰራዊትን የሚያሸንፍ ጠቅላይ ሚኒስትር ዶክተር አብይና ለእውነት የሚተጋና የሚኖርን ሰው ፈተና ይሆናል፣ እንቅፋት ይሆናል፣ ከዛ ያስተጓጉላል የሚል እምነት ኖሮኝ አይደለም። ቢያንስ ይህን ያክል እንኳን ድል አድርገን ዛሬም በሽተኛ ለመሆን ጥረት ባታደርጉ፣ ስንቱን ነገር ጥፋት አድርሰው፣ ስንት ህዝብ ጨፍጭፈው፣ ስንት ንብረት አቃጥለው የነበሩ ሰዎችን ዛሬም ስትደግፏቸው እናንተ ዛጋ ተቃጥላችሁና ሞታችሁ እስካላያችሁ ድረስ የማታምኑ ሆናችሁ ነው ወይ? 2 ዓመት ሊሞላው የተቃረበውን እንኳ ቡድን አንድ የአማራ ነው ብሎ ተነስቶ ምን ምን እንደተፈጠረ በተለይ እዛ ቦታ ላይ ተስፋ አድርጎ የነበረ ሰው ነው ተቆጭቶ ዛሬ በእኔ ይብቃ የሚል ምክር ሲናገር መስማት የነበረብን። ያ አልበቃ ብሎ ያ አልሆን ብሎ ግን ለተጨማሪ እብደት ይልቃል ጌትነት አንድ የሰማያዊ ፓርቲ አንዴዛ አንደዚህ እያለ እንትን ይላል። አሁን ደግሞ እሱ ማናቸው ጀነራል ደግፌን ለመተቸት የኢትዮጵያ መንግስት ተስፋ ቆርጧል፣ እየተሸነፈ ነው፣ በጣም ተጨንቋል ይልሃል። የት እንዳለ እንኳን የማይታወቀው እንደዛ ሲልህ አዎ ትላለህ። ስለሺ ጉባኤ ኢትዮጵያ ላይ እዚህ መጥቶ ሲናገር አሰማም፣ የሚቀየር ነገር የለም ስልህ አሰማም። አመት ከምናምን አይደለም እንኳን አንተን የሚጋልቡህን፣ እንኳን አንተን እዚህ ያለህ ርጋጭ በሀገር ላይ በምቀኝነት የቆምክ እናት አባትን የካድክ በየሄድክበት ክደትና ነውር ልምድና ባህል የሆንክ ተላላኪ ባንዳና ጽንፈኛ ይቅርና አንተን የሚጋልቡ የኢትዮጵያን ጠላቶች ዶላርና ኒኩለር አያስጥላቸውም እያልኩ አሰማም። እና ሀገሬና ምድሬን ህዝቤንና ወገኔን መጠበቅና ማስጠበቅ ላይ እንቀጥላለን እኮ፣ እሱን እኮ ድል እናደርጋለን። የትኛውም ቦታ ላይ ብትሄድ እስከ ቆሻሻ ትጠረጋለህ። የፈለግከው ቢሆን ከአንተ ጋር የተልከሰከሰም ቢሆን የሚተርፍ ካለ ነው የሚነገረው እንጂ ከዛ ውጭ እኮ አይደለም። አንዲት አንዲት percent የሆነ የሆነ ነገር ቢኖር አንድ ነገር አልናገርም፣ ግን እንተዋወቃለን። ድራሽን ማጥፋት፣ ሀገሬን ማንጻት፣ ለጥፋት የተሰለፈን ሁሉ መጥረግ ያ ግዴታ ነው፣ መብት ብሎ አይደለም።
ሀገረ መንግስትን እውቅና መስጠት፣ ማክበር፣ መታዘዝ፣ ከዛ ቀጥሎ ነው መገምገም የሚመጣው። የማንም ወጠጤ በስካርም ሆነ በምናምን በምናምን የሚናገረውን እብድ ሁሉ መጥቶ በዚህ ልክ ነው ሲያወናብር ነውር ነው። እኔ እንደው ስማቸውን ማንሳት የሌለብን ሰዎች ሁሉ ደግመን ስናነሳ በጣም ያሳዝናል። እኔ እስከ ዛሬ ደርሰናል። ቀጣይም እንቀጥላለን። የትኛውም ቦታ ላይ ቆሻሻን ቢገለጥ እንጠርጋለን እንጂ የሚያቀጠቅጥበትና የሚያሸንፍበት ነገር ሆኖ አይደለም። እሱ እንደ አሳስቦን ምናምን እንዳይመስላችሁ ብዬ ነው። ኢትዮጵያ ከተሻገረች 2 ዓመቷ ጥቅምት አልፏል። ሶስተኛ ዓመቷን ይዛለች፣ ትቀጥላለች። እድሉ ይቀጥላል። የምንሰራውን በጎ ነገር ሁሉ አንናገርም፣ በጎ እቅድ ሁሉም አናወራም። Because እኛ ኢትዮጵያውያንን ነገሮችን ሁሉ surprise በሆነ የስራ አፈጻጸም ብቃት ሰርተን ማሳየት የምንፈልግ፣ እኔ ሀገሬ ላይ የሚሰራው በጎ ነገር ሁሉ የእኔም አስተዋጽኦ አለበት ብዬ እላለሁ። መጥፎ ነገርም ቢሆን የእኔም አስተዋጽኦ አለበት። ያን ማስቆም ስላልቻልኩ የታሪክ ተጋሪ ነኝ። በዛ ስሜት በባለቤትነት ሁናቴ ነው የምንቀጥለው። ድል እያደረግን ነው። ትም ቦታ ተሰብሰብ የትም እስኪ የተቀመጥክበት ሀገር ሩቅ ሆኖ አንተን ከክፋትና ከጥፋትህ ሲያድንህ አያለው። እሱ ይቀጥላል። ነገ የምትመኩበት ነገር በሙሉ የኢትዮጵያን ጠላቶች እንደማያድናችሁ ማረጋገጥ ነው የምፈልገው። ከዚህ በኋላ ያሉ ትቢያዎች ናቸው በጣም አናደውኝ እነዚህ ሰዎች ራሱ እንዳደምጣቸው or እንደዚህ አጨብጫቢ ሆኖ እዚህ የሚያየው የሚከታተለውን ሰው እንደዚህ analyze የምሰራው እነዚህን እየተከታተለ የሚበላሸው ሰው ስለሚ
የአማራ ትግል መውጣት አለበት። አይጠራም የአማራ ትግል እነዚህ ካሉበት አየህ ብለን ከዛ ደግሞ በደንብ እያየን ስንሄድ ጌታሁንን የአገው ምድር ጦር የሚባል የተደራጀ ዘመነ ልኮ ምን አደረገ? ጌታሁንን አሳደደ። ብዙ ንጹህ አማራዎች ተገደሉ በዛ ጦርነት። በዛ ጦርነት ብዙ አማሮች ተገደሉ። እዛ ጋር ጦር ባይልክ ግን እነዛ አማሮች ዛሬ ለኛ ይጠቅሙ ነበር። እንደገና ጥያቄ ውስጥ መግባት አለበት። ይሄ ነገር ዳግም ወያኔን የማዋለድ ነው ይሄ የአገው ሸንጎ። ስለዚህ ከአማራ ትግል መውጣት አለበት። አይጠራም የአማራ ትግል እነዚህ ካሉበት አየህ ብለን ከዛ ደግሞ በደንብ እያየን ስንሄድ ጌታሁንን የአገው ምድር ጦር የሚባል የተደራጀ ዘመነ ልኮ ምን አደረገ? ጌታሁንን አሳደደ። ብዙ ንጹህ አማራዎች ተገደሉ በዛ ጦርነት። በዛ ጦርነት ብዙ አማሮች ተገደሉ። እዛ ጋር ጦር ባይልክ ግን እነዛ አማሮች ዛሬ ለኛ ይጠቅሙ ነበር። እንደገና እየወጣ የሚያወራውን ትሰማለህ። ዘመነ የሚባል ግንባሩን ነው የምለው። የኔን ሀሳብ ያልተቀበለ መጥቶ እኔ ስር ያልገባ ግንባሩን ሽማግሌ ላክበታል። ና እኔ ስር ግባ ይባላል። አልገባም፣ አንተ ስር አንተ ማነህ? እኔ አማራ ነኝ በነፃነት እታገላለሁ የሚል ካለ ግንባሩን እንለዋለን። እንደውም አቅም ካነሰ ነው እንጂ ጠብሼ ነው የምበላው አለ። እና ይህን ሰውዬ አምጥተህ የአማራ መሪ አድርገህ አስቀምጠህ አማራ ነፃነት ያገኛል ብለህ ታስባለህ? አየህ፣ መልስ በጥያቄ ነው የመጣው።
ጎጃም ውስጥ ያሉት ሰዎች
የኔ ጌታ ከጎጃም አልፈው አማራ ሊመሩ ነው እያልኩ ነው። አማራ የጎጃም አማራን እያስገደሉ ነው እያልኩ ነው። አሁን አንተ እንደዚህ አይነት ሰው ትግል ውስጥ መግባት አለበት ብለህ እንዴት ታስባለህ? አንተ አማራ እኮ።
አሁን ምን አለ መሰለህ፣ እነዚህ ጎጃሙ ከድል በኋላ መደራደር
የኔ ጌታ ማንም የመረጠው የለም እኮ በጉልበት ነው። ምንድን ነው የምታወራው? ጌታው መርጧል እንዴ? እንዴት ነው የምታወራው? ማን የመረጠው? በጉልበት ነው። ይኸውልህ የዝናቡ ኃይል ብቻ ነበር የተደራጀው። Okay፣ የዝናቡ ኃይል ተደራጅቶ እየተንቀሳቀሰ እያለ የቆየ ሞላ ወጣና ከትግራይ እስከ አፍንጫው የታጠቀ አገው አመጣ። ከዛ በኋላ በአደባባይ ወጥቶ ምን አለ? የጎጃም እዝ ከኛ ጋር መነጋገር ስላልቻለ፣ ከኛ ጋር መስራት ስላልቻለ እኛ ዘመነ ነው መሪያችን፣ አስረስ ነው መሪያችን፣ የአማራ ህዝባዊ ኃይሎች okay ከሌላው ጋር ተሳስረን ለመስራት እንገደዳለን። ግን አሁንም መምጣት ከፈለግ መምጣት ትችላለህ። አየህ ሊወጉት ሲዘጋጁ በቃ ምንም ማድረግ አይችልም። ልጆቹን ማስገደል ማስጨረስ። ለምን እነሱ ከነሱ የበለጠ ዲሽቃዎች ምናምን ምናምን ከወያኔ ይዘዋል። ስለዚህ ማስገደል አልፈለገም። ስለዚህ ዝናቡ ተቀላቀላቸው ማለት ነው። እና በፍቅር ነው ትላለህ። በፍቅር ከሆነማ ማስረሻ ላይ ወታደር መላክ ምን የሚሉት የትኛው የጎጃም አማራን የመረጣቸው? አልመረጣቸውም። አገው ቀድሞ እስከ አፍንጫው ታጠቀና አመራር ላይ ተቀምጦ እረሽናለሁ። እዛ ጋር እኮ ቅድም
መቼም ቢሆን ወደ ሆነ ነገር መምጣት እንደማይችሉ የምታዩት ጥላቻ ነው፣ መነጣጠል ነው፣ ለመባላት መቻኮል ነው። ይሄ በሽታ ክፉ በሽታ ነው። እያንዳንዱ እብደቱን የሚናገርበት እንጂ ኃላፊነትን ለመወጣት ዝግጅት የሚያደርግበት እውነት እንዳልሆነ እያሰፋችሁ እንድታዩት ነው።
ነገርኩ ግንባሩን እለዋለሁ እያለ እኮ የሚለው እያስፈራራቸው ነው። እዛ ጋር ካፈነገጥክ አንተም ግንባርን ትመታለህ እየተባለ እኮ ነው። እንዴ ምንድን ነው የምታወራው? የምን ዲሞክራሲ ነው የምታወራው? የት ነው የጎጃም ህዝብ ደግሞ ዘመነ ይምራኝ ብሎ ብልጽግናን ከታች እስከ ላይ ወጥቶ አይደለ የደገፈው? መልስልኝ። ደግፏል አልደገፈም ብልጽግና?
አዎ፣ በጣም እንጂ ደግፏል እንጂ እያየን
እና ታዲያ በፍቅር ነው ትላለህ እንዴ? በአደባባይ የሚታይ እንዴ ማስረሻ ላይ እኮ የአገው ሰራዊት ሄዶ እኮ ሲሸነፍ አብረውት የሄዱት የአማራ ልጆች እናንተ ናችሁ ሚስጥር ያወጣችሁ ብሎ እኮ 32 ልጆች ረሽኗል። ታውቃለህ? አማራዎች ረሽኗል። ይሄን ነው የሚሰራው እንዴ? ልክ አይደለም። በደንብ የአማራ ትግል የሚያሸንፈው በአማራ ሲመራ ብቻ ነው፣ በአገው ሲመራ አይደለም።
እንግዲህ
አገው ከተመራ አያሸንፍም።
ተመልሶ የሰውዬ survive እያደረገ ነው። እንግዲህ ያው እንግዲህ
ምንም ማድረግ አንችልም። ምንም ማድረግ አንችልም እንዴ! እና ታዲያ ምን አብይ የሚያደርገውን አለ እሱ የሚያደርገው ምን ልዩነት አለ? አብይም ይገለናል፣ እሱም ይገለናል። አብይን ስንቃወመው ነው የሚገለን። ኦሮሞማን ካልተቀበልን ነው የሚገለን። ይሄም እኮ እንደዛ ነው የሚያደርገው። ምን ለውጥ አለ? አንድ ነው ትግላችን። ጊዜው ይረዝማል እንጂ አገዎችን እንመታለን፣ ይወጣሉ ከትግላችን ራሳቸውን ችለው።
ደግሞ እንደገና እንመታለን። ምን ያህል ነውር እና ቆሻሻነት እንዳለው እንድታዩ ነው።
መደራጀትና ብልጽግና መታገል ይችላሉ። አማራ መታገል ማቆም አለባቸው።
ብሎታል። እንዴት አእምሮ ያለው ሰው ያለ የተቆጨ የሚናገርበት ቦታ አለ። እንዴት ህሊና ያለው፣ እንዴት አእምሮ ያለው እስክንድርን እንዴት በገንዘብ ያማል?
የእስክንድር ጉዳይ ነው ሊገለው የሆነ።
ከዚህ በላይ እኔ አልጓዝም፣ ሁላችንም ስለምንጠፋ አለ። ይሄንን አለን። ከመሀላችን በጣም በስሜት ብዙዎቻችን አለቀስናል።
አቶ ዝናቡ
Oliifanii
የሴት ልጅ እናት ነሽ። የሴት ልጅ እናት ነሽ። ደግሞም በእግዚአብሔር እጅ የተያዘች እናት ነሽ። አንቺ ጨካኝ እንኳን ብትሆኚ በልጅሽ እንዳትፈርጂ። ስነ ስርዓት። ህፃን ያላችሁ፣ ሴት ልጆች ያላችሁ፣ በመከላከያ ክስ ይቀርብበት የነበረን ወንጀል ዛሬ አምጥታችሁ ብትደብቁ አልለቅህም። ፈንዳ ህፃን ልጅ አለኝ እኔ፣ ሴት ልጅ አለኝ፣ እህት ለጎጃም አማራ ፋኖ የምነግረው በማንችሎት ስር መደበቅ አትችሉም። ማንችሎት ወንጀለኛ ነው፣ ወንጀል ሰርቷል። የአማራ ፋኖ በጎጃምን ምናምን አይደለም። ማንችሎት ወንጀል ሰርቷል። ማንችሎት የሚቀፍ ነገር ሰርቷል። የ13 ዓመት ህፃን ልጅ፣ 14 ዓመት የሚላሉ፣ 14 ዓመት የሚላሉ አባትዬ።
ይሄ እንግዲህ አገው የሰቆጣ አገውና የጎጃም አገው አዊ ዞን አለ እና አዊ ዞን ላይ በቅርቡ ማየታችሁ ከሆነ ባለው እንትን ላይ አብረው ገብተው ዳንግላ አካባቢ ብዙ ሰዎችን ባለፈው መግለጫ የአዊ ዞን አስተዳደር መግለጫ ያወጣባቸውን አመራሮች ሁሉ፣ የወረዳ አመራሮች ምናምን የተጨፈጨፉበት ሁናቴ ሁሉ አለና አገው ገሏል እያለ የሚለው፣ አገው እኛን ወቅቷል እያለ የሚለው ጎጃም ላይ ነው። መሐመድ ከድር ማለት ጎጃም ላይ ባለው ዘመነ እንደዚህ ነው፣ ከእነሱ ጋር ሆኖ ይህን አማራን ይገላል፣ አገውን በዛ በኩል እንደዚህ ያደርገናል ምናምን ነው። እኔ በዚህ ውድቀታቸው በዚህ ነውራቸው ላይ እንኳ ሆነው ይህን ያክል የሚተራመሱ ሰዎች ቢሆኑ የሚጠቅም የሆነ ጉዞውን እንኳን እንደሚደርሱ ተስፋ ሊሰጥ የሚችል መንገድ ቢጀምሩ እንኳን ምን ሊሆኑ ነው? ይህ ከየሰፈሩ እንደ ጥንብ አንሳ እያልኩ ምለው ትክክለኛ የሚገልጻቸው ስለሆነ ነው። ይገላሉ ወይም ያስገድላሉ። ከዛ ሞተው ላይ በበሰበሰው ላይ ህይወት መቼም ላይኖር የሚችለው ላይ ሄደው እነሱ የረከሰ ህይወታቸውን ለማራዘም በዛ ይነግዱበታል። አንድ ቦታ ላይ አይታችኋቸው ከሆነ ስለ ተማሪዎች ከትምህርት ቤት መስተጓጎል ነገሮች ላይ አያወሩም፣ አይናገሩም፣ አይጠይቁም፣ አይጠያየቁም። በዛ ጉዳይ እነሱ መብታቸው በመንግስት መረጥ ነው ብለን ያልነውን ስርዓተ መንግስት ውስጥ ያሉ ተባዮች የራሳቸውን ወንበር ራሳቸው እየናዱ፣ የራሳቸውን ክብር ራሳቸው እያዋረዱ፣ የራሳቸውን ሀገር ራሳቸው እያረከሱ ያሉ ጥቂት ባለስልጣናት እየበጠበጡን እያበጣበጡን ባለንበት ላይ መዋቅር ዘርግተን የመጠየቅና የመጠያየቅ ኔትወርክ ባለበት ላይ ያ አልጠነክር አለና ሰዎችን በደንብ አልጠይቅልን አለ፣ አሰራሩን አላሳልጥልን አለ እያልን እየተጨነቅን ባለንበት ላይ ጭራሽ ከየምናምኑ ከየምናምኑ ክፍል ዘግቶ እያወራ እየጮኸ ያን በመጮሁና በማባላቱ እንደውም ትርፍ ዶላር ገንዘብ እያገኘ በምንም አይነት ሁነት ለመጠየቅም አይደለም እነማን እንደሆኑ የማናውቃቸው ሰዎችን አምነን እንዴት ነው ሀገራችንን የምንሰጠው? እንዴት ነው ስርዓተ መንግስታችን ላይ በክፋት የምናየው የምንዘምተው? ነገም ለመጮህ ነገም ለማልቀስ እንዲህ አይነት በሽታ ነው። እኔ አስተውሎት የጎደለው ትውልዱ ነው። በእነዚህ የሚሰለበው ትውልድ ነው የማይረባው እንጂ እነሱ ልክ እኮ ናቸው። በቃ because ያንን ካልጮኸ አያገኙም። ጠቅላይ ሚኒስትሩ አንድ ወቅት ላይ አንድ ውሻ ይጮሃል፣ መኪና በሄደ ቁጥር ይጮሃል፣ መኪና በሄደ ቁጥር ይጮሃል። ለምንድን ነው አንተ መኪናውን እንደማትይዘው ታውቃለህ? ለምንድን ነው የምትጮኸው መኪና በሄደ ቁጥር ሲሉት፣ አይ እኔ መጮህ አለብኝ፣ እንደማልይዘው እኔም አውቃለሁ። ነገር ግን ጌቶች ባለቤቶቼ የሚጥሉልኝን የሚጥሉት እኔ መጮሄን ሲሰሙ ነው የሚል ምሳሌ ተጠቅመው የሆነ ስብሰባ ላይ ያስረዱበት ሁናቴ አለ። እኛ ሀገር ያሉ ሰዎችን እንኳን እነሱ የሚሰሩ አመራሮችና መሪዎች አወቁልን እንጂ ሌላው ችግር የለውም፣ ነገ ይገባዋል። ቢያድለው ቢታደል በጎ ከሚሰሩ ሰዎች ጎን ቆሞ የነሱን አይነት በጎ ታሪክ እየጻፈ አብሮ በተሻገረ ነበር። ያ ቢቀር ግን ባልገባው ሲፈርድና ሲዋረድ የሚውል ሰው ነገ ይገባዋል፣ ችግር የለውም። እነዛ ሰዎች ግን የሚጮሁት አጥንቱን ለማግኘት ነው። የሚቀላውጡባቸው ሰዎችና ሀገራት የሚጥሉላቸውን ፍርፋሪ የሚያገኙት ስለሚጮሁ ነው። ግን እነሱ አንዴ ክብራቸውን ያጡ የተዋረዱና በዛ ውርደታቸው እንደ ክብር የሚቆጥሩ የዚችን የኢትዮጵያን እውነት በውን ሊያጋሩን የሚችሉበትን mechanism የሚፈጥሩት የሚለው ጥያቄ ነውና ጥምቀት አይከበርም፣ ላሊበላ አይከበርም፣ ገና አይከበርም ብዙ ተብሎ ነበር። እሺ ተከበረ፣ እጅግ በሚያምር መልኩ። እነሱ ተቃጥለዋል፣ አብደዋል። እኛስ ሁልጊዜም አብረን ብንቀጥል እነዚህን ክፉዎችን ለማስወገድ በቂ ነገር ነው። የማይደረግ ነገር እንደሌለ ባለፈው ሰምተናል። ግደሉ የሚለው መምህራንን ሁሉ ምን ያልሰማን ያልነገሩን ጉድ የለም አይደል? ያልነገሩን ጉድ እኮ የለም። እነ ማናቸው እነ ዶክተር ገንፎ ሁሉ።
Hello።
ወይ ጣይቱ ወንደሰን።
እንዴት ነው? ስደውል እኮ ስልክ እንትን አለኝ። በእውነት ተጨነቅኩኝ። እንትና ስልክ ዝግ ነው ይለዋል።
ትጨነቂያለሽ። እኔ አሁን safe ነኝ፣ ምንም አንጻር safe ነኝ። ግን እንትን
አይ አንዱ ፎቶውን profile አድርጎ ሳይ ደነገጠ። እኔም ፍጹም ምንድን ነው ይሁት
ምን ብሎ ነው profile ያደረገው?
ዝም ብሎ ያው profile ያደርጋሉ። ያው እንግዲህ ይወድሃል ይሆናል። እንዴት ነህ?
ደህና ነኝ።
እንኳን ደህና ሆንክ። ደስ ይላል። ስልክህ ነው ይሄ?
አዎ ይሄ normal ስልኬ ነው። በቃ ኢንተርኔት ምናምን ዘጋግተዋል። ለማንኛውም አሁን ከሴ ደውሎ 4 ሰዓት ላይ ብንወያይ እንትን ምንድን ነው ነገ ጠዋት ነበረ ለጌታቸው ጋር meeting የተባባልነው።
አዎ ለካ ነገ ጠዋት ነበረ። እሺ አልደወለልኝም፣ ግን ትናንት ተገናኝተን ነበረ። ስለዚህ ግን አላወራንም። ትናንት
ደውይለትና እኔ ከዚህ በኋላ ይመጣል ብዬ አላስብም። እንትኑ ምንድን ነው ስሙ ኢንተርኔቱን ይለቁታል ብዬ አላስብም። ሰራዊቱ እየፈረሰ ነው፣ በየቦታ ቦታ እያሸ ነው። ይገርምሻል፣ እዚህ ወልቃይት ጋር ያለውን ሰራዊቱን ትጥቁን አስወረዱት።
ኧረ እባክህ።
መድኃኒዓለም ልዩ ኃይሉን አስወረዱት። በቃ እንግዲህ አሁን እንደ next week ምናምን ያስረክባሉ ይመስለኛል።
ዝም ብሎ ወረደብኝ ማለት
ዝም ብሎ አወረደ። ይሄኛው ግን ሌላ ቦታ ግን ያለ በጣም ብዙ ልዩ ኃይል እያለን እንደውም የተወሰነው አንድ ሰባት ስምንት መኪና ወደ እኛ ለመምጣት ተነጋግረናል። እኛ ጋር እንዲመጡ።
እኮ እንዴት ዝም ብሎ ያወርዳሉ? እንዴት?
ከዚህ ጀምሮ ነው አሻጥሮ የተሰራው። ይሄ ልዩ ኃይሉ ሊበተን ነው የሚል ባለጌ ባለስልጣን በተሰጣቸው ላይ ሚስጥር እንደ መንግስት ባለስልጣን አብረው ቁጭ ብለው የመከሩት ነገር መረጃ ሾልከው እንድልትሆን ነው እንድትሆን ነው ተብለው የተሸጡ ነውረኞች ናቸውና እግዚአብሔር ይመስገን በልካቸው ሽንት ቤት ለሽንት ቤት እየሄደ እያቃሰተ እያማጠ ሲያወራ የነበረው ዮሐንስ ቧያለውን ጨምሮ ይቺ መስከረም አበራና ዶክተር ገንፎ የሚሉት ከዚህ ከዚህ ሁሉ ነገር ነበር። ለማስታወስ ያልነው ወደዛ የሄድኩት ከዛሬ 2 ዓመት በፊት ላይ፣ የዛሬ 2 ዓመት ገዳማ አካባቢ ጥቁር አልብሰው በኦሮሚያ ክልል ከዛ በአማራ ክልል ያን ነገር ለማስፋፋት የሃይማኖት አባቶች የኦርቶዶክስ ሰዎች ያደረጉትን እንዳትረሱ። ያላለፍነው ነገር የለም። ያለፍነውን ድል እንድንቆጥር እንድናከብር ፈጣሪን እንድናመሰግን ይሄ ቀን እንዲመጣ ላሻገሩን ሰበብ ለሆኑ እህት ወንድሞቻችን፣ መሪዎቻችን፣ መከላከያ ሰራዊታችን፣ በተለያየ ቦታ ላይ ያሉ ሀቅን ወደው ለሀቅ የሰሩ ሁሉንም ዜጎቻችንን እንድናከብር እንድናሞግሳቸው በማሰብ ነው የእነዚህንም ነውር የቆጠርኩት። እኛም ረግጠን አራግፈናቸው እዚህ መድረሳችንን ለማወጅ የሞከርኩት ማለት ነው። ይሄ ድላችን ነው። ነገም ብዙ ነገር አለ። በዛም ይባል በዚህ ግን የመጣነውን ያክል ሩቡን አይሆንም። ሩብ ቢቀረን እንኳ በጣም ሰፊ ነው አለን ካል ሩቡን 75% 80% የሚሆነውን መከራ ኢትዮጵያን ከፍ ከፍ አድርገን ተሻግረን ብትተውት ራሱ ዘረኝነት ከዚህ በኋላ ኢትዮጵያ ውስጥ አያቀረቅርም። እነዚህ ሰዎች በይፋ የትኛውም ቦታ ላይ ዘረኝነትን የሚሰብክ ሰው በይፋ እዚች ኢትዮጵያ ውስጥ መጥቶ አንድ እርምጃ አይራመድም። ይህንን check ማድረግ ትችላላችሁ። ማንም ሰው ነው የሚያንገሸግሸው። የትኛውም ቦታ ላይ ስለ ጎጥ፣ ስለ ዘረኝነት፣ ስለሚከፋፍል ሀሳብና የሆነ ነገር ሲጀምሩ ገና የሰው color ሁሉ ነው የሚቀያየረው። እነዚህ ተደብቀው እዛ ያውሩ፣ እዛው ይቀጥሉ። እነዛ ያሉባቸው ሀገራት በህይወት ከቀጠሉ ማለት ነው። ከዛ ውጭ ኢትዮጵያ ውስጥ መጥቶ እስልምና፣ ክርስትና፣ አማራ፣ ኦሮሞ፣ ትግሬ እንደዚህ እያለ የሚልበት እውነት የለም። ብንትወው ራሱ በቃ ምንም ምንም ነገር ቢኖር ከዚህ በኋላ ያንን ሰብኮ እንደገና ያንን የመሰለ በሽታ እናሳድጋለን ነው አይቻልም። ያ በሽታ አድጎ አድጎ ሄዶ ቀንጭሮ እየጠፋ ነው። ቀንጭሮ የምላችሁ የሆነ ያረጃል አይደል? ዛፍ ያድግና እንትኖቹ የሚያድግባቸው ሀረጎች ወይም ጫፎቹ የማደግ አቅም የሚያገኙበት ምንድን ነው የሚባለው? እነዛ እነዛ ነገሮቹ ባሉበት freeze ያደርጋሉ። በቃ ወይ መገረዝ ወይ መቆረጥ አለበት አይነት ነው። እኛ ሀገር ተቆርጦ ብሎ ያንን ስሩን ነቅሎ እመጣለሁ ብንሰብከው የሚመጣ ነገር አለ። የኛ ችግር economical problem ነው። እሱን አይተናል፣ አግኝተናል። ስለዚህ በኢኮኖሚ፣ በእውቀት፣ በአመለካከት ዘመኑን ሊዋጅ በሚችል ማንኛውም ነገር ላይ compete ሊያደርገን የሚችል እውነት ላይ ቀዳሚዎች ሆነን መገኘት ነው። ከዛ ባለፈ ግደል፣ ሩጥ፣ ዝጋ፣ ክፈት የሚለው ላይ ራሱን ይዘጋ ራሱን ይከፍት እንደው እንጂ የሚቀይረው ነገር የለም። የመንግስት ጥንካሬ የመንግስት እርምጃዎችም እየጠበቁ የሚሄዱበት ሁነት ነው ያለው። በዚህ ብዙ ያለማስተላለፍ ሁሉ ስለሚቀየር ከዛ ጋር ሰው ራሱን አሰልፎ መሄድ ነው። ከዛ ውጭ እዛው እንደ አሮጌ ውሻ እየጮሁ የሚቀጠልበት ወቅት አይደለም። ወደፊት የሚመጣው እሱ ነው የሚሆነው ማለት ነው። የመጣናቸውን ነገሮች ባንረሳቸው ብዬ የምለውም ለዛ ነው። የማይወራ ነገር የለም። ያው እዛ እንደዛ እዛ እንደዛን እነሱን እንትን አንልም። ድላችንን በሙሉ በየትኛውም አግባብ ላይ በሚያምር መልኩ ድሉ ተከብሯል። እሱን አውቀን ድላችንን ማክበር ላይ ብናተኩር የተሻለ ይሆናል። የሆነ የእነሱን ድራማ የሚመስል አንድ ቪዲዮ ነበረ የሆነ ቀን ያየሁት፣ ካገኘሁት እስኪ share ላድርጋችሁ። ቪዲዮ።
እሷን ከማንበብ ይልቅ ሰዎች መጽሐፍ ናቸው።
መሴ መሴ።
ይህን የደረሰብኝ ሸፍጥ የኢትዮጵያ ሕዝብ እንዲረዳኝ ብቻ ነው የምፈልገው።
ወይኔ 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 ቶምዬ አይዞ፣ ይህን ችግርን እንኳን የኢትዮጵያ ሕዝብ ይሆን ልጄ ራሱ አውቃላለች። አይዞ አይዞ። ወይኔ።
Read people like a book። ሰዎች መጽሐፍ ናቸው፣ አንብባቸው ይለኛል አንድ በጣም የምወደው ደራሲ። እናም እኔ ግን እሷን ከማንበብ ይልቅ በየዋህነት ወድጃት ክፉኛ ወጋች።
ወይኔ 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 ወይኔ፣ ከመማጋጧም አልፎ ጭራሽ ወግታለች። ወይኔ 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 ወይኔ።
እዚህ ዘጠነኛው ሺ የሚለው ላይ አንዳንዴ እንደዚህ እንደሆነ አገጠመኝ የማየው ነገር ላይ ይነገራል። ቁም ነገሩ ፌዝ ነው፣ እየተናገሩ ማፌዝ ነው። እውነትም ዘጠነኛው ሺ በእርግጥ ያው ስምንተኛው ሺ ላይ የባሰ ስለሆነ ያንን ርዕስ ቢሰጡትም ስምንተኛው ሺ ላለማለት ይሆናል ብዬ ነው የማስበው። እንነጋገራለን፣ እናወራለን፣ ሰው ግን አይግባባም።
ይቸገራል፣ ችግሩን አይፈታም። አሁን ያለውን ትውልድ በደንብ ለመግለጥ ጥረት የሚያደርግ ፊልም ይመስለኛል። እዚህ ጋር ይህ ሰውዬ የቀለደው ነገር በጣም ስለሚገርም ነው ማሳየት የፈለኩትና እስኪ ስሙት ይሄን ሰውዬ።
በቃ እኔ ሌላ የምናገረው ነገር የለኝም። የደረሰብኝ በደልና ግፍ በዕብራይስጥኛው ፍቺው ሸፍጥ ይሉታል። ይህን የደረሰብኝ ሸፍጥ የኢትዮጵያ ሕዝብ እንዲረዳኝ ብቻ ነው የምፈልገው።
ወይኔ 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 ቶምዬ አይዞ፣ ይህን ችግርን እንኳን የኢትዮጵያ ሕዝብ ይሁን ልጄ ራሱ አውቃላለች። አይዞ አይዞ።
Read people like a book። ሰዎች መጽሐፍ ናቸው፣ አንብባቸው ይለኛል አንድ በጣም የምወደው ደራሲ። እናም እኔ ግን እሷን ከማንበብ ይልቅ በየዋህነት ወድጃት ክፉኛ ወጋች።
ወይኔ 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 ከመማገጧም አልፎ ጭራሽ ወግታለች። ወይኔ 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 ወይኔ።
ውሮ ከአርቲስትሽ ጋር እኮ ቤቱን ለቅሶ ቤት አደረጋችሁ። ወይ ደግሞ ለምን አንደኛችሁን ድንኳን ተክላችሁ አትቀመጡም?
ወይ ደግሞ ይኸው ከድሩማ ድንኳን እንዳነስ ወርሃዊ መዋጮ አልከፍልም 120 ብር ብለህ ከድሩ ተባረርክ።
አንቺ እኔ ብርሃኑ ነኝ 120 ብር መክፈል አቅቶኝ ድሩ ያባረረኝ። እንደው ሶስታችሁንም እዚህ እንደው ማለት ነበር።
ሶስታችሁ
ቡና አፍልቶ የሰው ገበና መሰርሰሩ ውብ ባህላችን ጮማ ወሬ ያለው social media ላይ ነው።
ውይ ብሬ በእናትህ ሀዘኔን አታረሳሰኝ። እኔ ብቻ ሳልሆን ሁሉ አዝኖለታል።
ጭራሽ እንደው እናንተም ሀዘን ላይ እኔንም ከተታችሁኝ እ?
ውይ ብሬ ደግሞ ማን አንተን አሁን እዘን አለ።
አሁን የኢትዮጵያ ሕዝብ አላልሽም ነው ወይስ ዓይንሽ እንደው በእንባ ቀልቶ ስታይኝ ቡርኪና ፋሶ መሰልኩሽ እንዴ?
እኛ የጥበብ ሰዎች ሀብታችን ህዝባችን ነው። በእርምጃችን ውስጥ ሁሌም ከጎናችን አሉ። በእንደዚህ አይነት ጊዜም ህዝቡ ከጎናችን ሊቆም ይገባል።
በግራ ነው በቀኝ? ተው ግድ የለም አግድም እንቁምልህ። ወገኛ።
አይዞ ቶምዬ፣ ሌላው እምቢ ቢልህ እንኳን እኔና ልጄ አብረን እንቆምልሃለን። አይዞ።
በቃ እዚህ ላይ ቢበቃን ይሻላል። ሌላ ሁለት የቴሌቪዥን ጣቢያዎች interview ስላለኝ እዛ መድረስ አለብኝ።
ፍጠን፣ ይኸውልህ እምባ ሳያልቅ ቶሎ ድረስላቸው። ለሚጠብቁ ሚዲያዎች ፍትሃዊ የእንባ ክፍፍል አድርግላቸው።
ለምን እንባው እኩል አልደረሰንም ምናምን ብለው ይጣሉታል ብለህ ነው?
እንዳው የእናንተስ በዛ። እንደ documentary ፊልም ገበናችሁ በሁሉም ሚዲያ ካልተዘገበልን ትላላችሁ።
ብሬ ይሄ ጮማ ወሬማ አጣርቼ እውነታው ላይ መድረስ አለብኝ።
በርብሪ ሰርስሪ። እንደው አንዳንዱማ የነፍስ አባቱ ቲክቶክ ላይ ያለ ይመስል ለእናንተ አይደለም የሚናዘዘው።
የወንድ ልጅማ ክፉ ነው። አንቺም ስታገቢ ትዳርሽ ላይ መማገጥ ብታስቢ ዋ።
ውሎ እስቲ ከእሷ ቀድመሽ አንቺ አስቢ። ቆይ እኔ የምልሽ እንደው ብትማግጥስ?
ወስጄ እሰጣታለሁ።
የት ፀሐይ ላይ?
ኧረ አይደለም ሚዲያ ላይ ነው እንጂ።
ይሄ ሰውዬ በዚህ ልክ ያለቅሳል፣ በዛ ልክ ይሄዳል። ተበድሏል ይመስላል። ይሄ social media ያጠቃቀም ጉድለት ያመጣው ጣጣና ያለውን ነገር እንዳንሰራ በሌሉ ሰዎች ላይ ለነሱ የረከሰ ሽቀላ ሲባል እድሜያችንን እያባከንን እንደሆነ ያስረዳኛል ብዬ ነው ይህንን ያመጣሁት። ቆይታ ይውታላችሁ። ቀጥሎ ደግሞ ምን እንደሚል ማለት ነው።
ሲጀመር ቤት ድረስ የመጣን ሲሳይ አንቺ ማን አባት ሶፍ
ቆይ እንግዳ ተቀባይነታችን አፈር በላ ማለት ነው።
እኔ ግን አንድ የምጠረጥረው
የተመታ
ምን ይላል? ረዱ ዶልቼ እንደዚህ ለብሶ የሚንቀሳቀሰው ለምን እንደሆነ ታውቂያለሽ?
ለምንድን ነው?
ለምን መሰለሽ? ሁላችሁም ተኝታችኋል፣ ከህልማችሁ ንቁ እያለን ነው። ልክ ከህልማችን ስነቃ እሱ ደግሞ ህልማችንን ይፈታልናል። ረዱ ንቂ፣ ንቂ ረዱ።
ደግሞ ህልም ፈቺ ብሎ አንዱን አጭበርባሪ ህልም ፈቺ ወይም ያሁኑን ግደሉ የሚለው አይነት ቄስ እንደማለት ነው። ሄዶ ያመጣል። ሁሉን ቁማር እኛ እናለቅሳለን፣ እኛ እንሰደዳለን፣ ሰዎች ይሸቅሉባል። የሆነ ነገር ስትሉ እነሱ ወደ ቢዝነስ ይቀይሩታል። ስለዛ ሰው ጉዳያቸው አይደለም። መሬት ተንቀጠቀጠ ሲባል ሰዎች ቤታቸውን ጥለው ሲወርዱ ጎረቤታቸው ቤታቸውን ብርበራ ይገባል። ትናንትና ሎስ አንጀለስ ላይም እዛም ሲኬድ ስታዩት እሳት እያቀጣጠሉ እሳቱንም እንደዛ እያሰፉ ምናምን ብዙ ሰዎች የተያዙት እየሰረቁ በዛ ሰዓት መካከል ላይ ሰዎች እግሬ አውጪ ብለው ሲሮጡ የሚሰርቅ የሰው ልጅ የጭካኔ ጥጉንና መከራችን ቢበዛም ወደን እንደምንል እዚህ ላይ እነዚህ ልጆችም ሊያሳልፉ የሚሞክሩት ምናልባት እስኪ የሆነ ቀኑ ወይ ብነግራችሁ፣ እስኪ መቼ ነበር ቀኑ? Okay፣ እዚህ ጋር download ስላደረኩት መሰለኝ ቀኑን አላመጣውና የእነዚህ ሰዎች
ዶል ዶል የተመታ
ምን ይላል ታዲያ እዚህ ድረስ?
አዎ፣ ጫፌን እንዳትነኪ። አዎ፣ ጫፌ
ሺህ follower።
እሺ ተመልካቾቻችን፣ አሁን ይሄ ምን ይባላል? ቅድም ምን አልኳችሁ? ፀጉር ቤቱን የከፈተችው ሆን ብላ ነው አላልኩኝም? እሺ አሁን ምን ላድርግ? Comment ላይ ቶሎ ቶሎ ጻፉልኝ፣ አስቀምጡልኝ። ወይ አደነች አደነች፣ ምንም አላየንም እኛ፣ ይኸው ምንም ምንም አላየንም። በጣም ያሳዝናል። የአዳምን ዘር በሙሉ ነው ያዋረድሽ።
ውሮ የሔዋን አዳም የኛ ዘር ነው።
ቆይ ቆይ፣ ተረጋጊና ላስረዳሽ ነው።
ዘዘኩ 35,000 follower live ላይ እየተከታተላት ነው። መንካት አትችይም።
አዎ፣ ጫፌን እንዳትነኪ። አሁን ስለ boyfriend ሽ እስቲ ንገሪ።
ውሮ ውሽማ፣ ለምን live ላይ ተደባድበን እኔ እናንተ አንፈምስም?
ምንድን ነው የምትቀባጥሩት? እኔ እኮ ወንድሟ ነኝ።
ኧረ እባክህ፣ እንደዛ ከሆነ እኔም ወንድሟ ነኝ።
የማ የኔ ነው እሷ?
የእውነት ወንድሜ ነው እንዴ? ቆይ ካላመናችሁ ፎቶ ላሳያችሁ።
እሺ፣ እቺ አንቺ ነሽ። ዳር ላይ ያለው ደግሞ አጅሬው ነው።
እንዴ ቆይ እቺ መሀል ላይ ያለችው ከባልሽ ተደብቀሽ ከ boyfriend ሽ የወለድሻት ልጅሽ ናት አይደለ?
ኧረ እባክሽ mother ናት።
ወጣት ናቸው።
በቃ እችን ብር ይዘህ ላሽ በል እሺ።
ምንድን ነው ይሄ? 2500 ብር ሰርተን 300 ብር ነው እንዴ የምትሰጠኝ? ዶሮዋን ራሱ እኮ የተከራዩት 200 ብር እኮ ነው።
ለዶሮዋም ክፈለኝ እያልከኝ ባልሆነ።
እንዴት አልቀበልም? ስራ አይደል የሰራ?
በቃ አንተ እንዳታስቸግር 2 ዓመት ይኸው ጨምሬልሃለሁ። እንዴ ምንድን ነው የሚለው? ይኸውልህ ዶሮዋን በኋላ ቀስ ብዬ ራሴ ይዤ ልመጣለሁ።
ስማ፣ በዚህ ዓለም ላይ የሚሰራውም የሚነግሰውም ሀሳብ ነው። እሺ?
ማለት?
ትልቁን ድርሻ መውሰድ ያለበት ሀሳብ ያመጣው ነው። ለሀገሩ ምን አንተ ከዚህ ሀገር ወጥተህ ስለማታውቅ ሀሳብ ምን ያህል ዋጋ እንዳለው ራሱ አታውቅም።
አንተ ደፋር እንዴ! እኔ እነ ረዱን ላሳምን ብዬ
አለኝ ሸኮና።
ውይ ስለጠጣህ አልታወቀ ይሆናል እንጂ እኮ አልተደበክም። ምን ብርጭቆ የደበቀ መስሎ ነው?
ምን ይምጣልሽ? አንድ ነገር ጠጪ።
አይ ችግር የለውም። አሁን ነው ጁስ የጠጣሁት።
እሺ ምግብ ብይ።
ምግብም ከራበኝ ብዬ ቋጥሬያለሁ።
በቃ ሁላችሁም ሴቶች ስትባሉ አንድ አይነት ናችሁ ማለት ነው። ያቺ ሚስት ተብዬዋ ቀኝ ስላት ግራ፣ ግራ ስላት ቀኝ እያለች ስላስቸገረችኝ ነው ላዩ ላይ cheat ያረኩባት።
እንዴ አንተ ነህ እንዴ cheat ያረክባት?
ምን ነው ደነቀሽ? ድንቅ ነሽ። ስሚ፣ እርድናን አንዴ በዘይት አንዴ ባችቶ ጥብስ አድርጌ የበላው የጥንት የጠዋቱ አራዳ ነኝ። እሺ አወራሽኝ የኔ ቆንጆ።
አይ አይ አላወራሁም።
ደግሞ ሁሉም ሚዲያ ላይ አንድ ደራሲ አለ እያልኩ የማወራው "Read a people like a book" የምትለው አባባል የኔ ናት። ስሚ፣ እኔ እናንተ ሴቶችን ከ cover page እስከ መጨረሻው ገጽ ድረስ እምሽክ አድርጌ ያነበብኩኝ ሰው ነኝ። እሺ።
እና ሸመደድካት?
በሚገባ። እና አንቺን ፍቀጂልኝና ሽምድድ አድርግሽ የእኔ መንደሪን።
እንዴ መንደሪንም መናገር ትችላለህ እንዴ?
ከመናገሩ ይልቅ መብላቱ ላይ ጎበዝ ነኝ።
እሺ በቃ እጄን ልታጠብና እንበላለን። እሺ። ወይኔ እንዴት እንዴት ይሄን ማድረግ ያቅተኛል?
ምን ነው?
ስልክሽን ከያሽ እውነቱን አያወጣም ብለሽኝ ስልክ እንዳልያዝኩ እኮ ትዝ ብሎኝ ነው።
እንዴ ታዲያ ምን አናደድሽ?
አውቄ አንዴ ስልክ አስደውለኝ ብዬ እኮ በሱ ስልክ መቅረጽ እችል ነበር። ትሽ
እየቀየረች ነው እሷ።
በጣም አሪፍ። ያው recorder ኡን ቦርሳ ውስጥ እንደከተት ነው እንዳትነግሪያት እሺ።
እሺ ለማንኛውም ሰውየው ራሱ ነው የሰረቀው፣ ራሱ ነው ያጠፋው። የኛ ሀገር ፖለቲካ፣ የኛ ሀገር አጠቃላይ አሻጥር ይሄን ነው የሚመስለው። ሚዲያ ላይ ሁሉ ይናገራል፣ ሁሉ ይጠይቃል፣ ሳይቀድሙ ራሱ ይገላል፣ ራሱ ተገደልኩ ብሎ ይጮሃል። ጩኸቱንም መግደሉንም መዝረፉንም መንገድ መዝጋቱንም መንገድ ማፍረሱንም ሁሉም ነገር ላይ እንደዚህ አይነት በላ ነው የወረደው ነው። እኔ ምናልባት ከራሴ ላይ የተናገርኩትን ያህል ሌሎች ሲናገሩትና በዚህ ደግሞ በተለይ በድራማ መልኩ ሲሆን እያዝናና መልእክቱን ለማስተላለፍ የሚመች ከሆነ ብዬ ነው ይሄን ልጠቀምበት የፈለኩ እንጂ ብዙም እንትን አይደለሁም። ግን በየሚዲያው እየከፈለም ሆነ እየተከፈለው አላውቅም፣ እየሄደ እየዞረ እኔ ነኝ የተጎዳው፣ የኢትዮጵያ ሕዝብ ከጎኔ ይሰለፍ እያለ ብዙ ምጽዋት ሲለምን ከዋለ ካደረ በኋላ እውነቱ ሲገለጥ ግን ሌባው፣ ነውረኛው፣ ገዳዩ እርሱ ነው። የኛ ሀገር ፖለቲካ ነው። ለዛ ነው ጀዋር የሚያወራው ዛሬ፣ ለዛ ነው ይልቃል የሚባለው፣ ልደቱ የሚባለው፣ ሺ ከሚሊዮን እብድ እየመጡ ዛሬ የሚያወሩት ለዛ ነው። እና እነዚህ ሰዎች ቢያታልሉን ጥፋቱ ወደኛ ስለሚመጣ ልንታለል አይገባም። ኢትዮጵያ ተሻግራለች። ኢትዮጵያን አክብረን ያሻገረንን ፈጣሪ አመስግነን ጀግኖች ልጆቻችንን መሪዎቻችንን ሁሉ ክብር ሰጠን ኢትዮጵያን ከማሻገር ጋር አብረን እንቀጥል። ያልተገለጠ ነገር የለም። ደፋሪውኑ ፊስቱላ እንደዚህ እንደዚህ ያለ በጣም ብዙ ጉዳት ያደረሰውን ጎጃም ሆነ በዛ ላይ የሞቱን ሁሉ የሰማ ነው። በጣም ብዙ ነገር አለ። ሽማግሌዎች መገደላቸው፣ መምህራን መሞታቸው፣ እዛ የደጋዳሞት አካባቢ ላይ የሆነውን ሁሉ ከዛ በላይ ፍኖተ ሰላም ላይ ገበያ ላይ ቦምብ የጣሉ፣ ከዛም ትምህርት ቤት ላይ ቦምብ የጣሉ እንደዚህ እንደዚህ ዛሬም ድረስ አፈነዳ ነው አፈረስ ነው ገደል ነው እንጂ ተሻገርን፣ አሻሻል፣ ሰው ጠቀምን፣ ሰው አዳን ሲሉ አሰሙ። የኛ በእጃችን ያለው ትልቁ መሳሪያ ድልድይ መስበር ነው ብሎ ያወጀ ስብስብ ላይ ነው። ይህንን ተሰብስቦ ሰው እስኪያጠፋው ድረስ ብቻ እድሜ ሊያገኝ የሚችል እንጂ ከዛ ባለፈ ሊሻገር የሚችል አይደለም። የደገፉትን ከዚህ ጎን የቆሙትን የጨፈሩትን ያሉ ሰዎችን በሙሉ ቁጠሩ፣ መዝግቡ። በእያንዳንዳችን ለታሪክ ለፍርድ ስለሚያበቃ የግድ ስለሆነ እንደዛ አይነቱን በሽታ የትኛውም ቦታ ላይ የሆነ ነገር ተላብሶ መቀጠል ስለሌለበት አንዳንድ ቫይረስ ነው ምናምን የሚባለው የሆነ ነገር የሞተ ቢመስልም የሆነ ነገር ሲያገኝ አብሮ እንደገና ህይወት ሰጥቶ የሚሻገርበት እውነት ሁሉ አለ ይባላልና የኢትዮጵያ መሻገሩን ነው። የባህረ ጥምቀቱና የገና በዓል ላይ ተንተርሶ ኦርቶዶክስ ነኝ ተብሎ 30 መስቀል አንጠልጥለው መስቀልን ሊያጠፉ ሲሰሩ የነበሩ ጭንጋፎች ሁሉ የጮሁበትን እውነት አስታውሳችሁ ይሄ በዓል በሰላም በጤና በመከበሩ አዲስ አበባ ላይ ስለ ድሮን ጉዳይ እና ተያያዥ ጉዳይ ላይ እነ ድብኝቱና መሰል ሰዎች የጮሁትን ሁሉ እያስታውሳችሁ ኮሽ ሳይል እጅግ በሚያምር መልኩ በሸገር ሲቲ ላይ እንኳን በሚያምር መልኩ የተከበረበትን ሁኔታ ስታዩ ይሄ እንዲሆን ላበቃን ለመጀመሪያው ለፈጣሪ ያ ስኬታማ እንዲሆን ደግሞ ወጣቶች በተለይ ያ በዓሉ ድምቀት እንዲኖረው ስታደርጉ የነበራችሁት ወንድሞቼ በሙሉ ፈጣሪ አብዝቶ ይባርካችሁ። እዚህ ቀን ላይ ስለደረስ እንኳን ደስ አላችሁ ነው የምለው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ኢትዮጵያ ትሻግራለች፣ አሸንፋለች። ያው እንግዲህ ትራምፕ መጥቷል። ትራምፕ ምናልባት ለአሜሪካ መዳን ትልቅ አስተዋጽኦ የሚያበረክት ነው የሚመስለኝ። ዛሬ ላይ ባለው ኢትዮጵያ የመረጠችው መሪ ነው። አሜሪካ ላይ ዛሬ ሹመቱን የተረከበው ኢትዮጵያ ነች። ትራምፕን የመረጠችው በበዓለ ሲመቱ ላይም ተገኝታ በዓሉን አክብራለች። ኢትዮጵያ በገባችሁ ልክ ተረዱት። ሰላማችሁ ይብዛ። የእናንተ ሀገር ኢትዮጵያ አሸንፋለች። እዚህ ብቻ እንዳይመስላችሁ በጣም ብዙ ተአምር ብዙ ታሪክ ስላለ ነው። ያውን ይሆናል። አብረን እንሁን። አብረን ሁሉንም ስለምናይ ችግር የለም። ከጉባለች ጋር አብረን እንሁን። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ተባረኩልኝ። ፈጣሪ አብዝቶ ይባርካችሁ። ደህና ደሩ። ቻው።